በቤንች ሸኮ ዞን 276 ትምህርት ቤቶች ያሉ ሲሆን ከነዚህም 30ዎቹ የሁለተኛ ደረጃ ትምህርት ቤቶች ከመሆናቸው ባለፈ በ2016 በጀት ዓመት ከነበረው ተግባር የተሻለ ስራ ለማከናወን ጥረት የተደረገ መሆኑን የመምሪያው ኃላፊ አቶ አገኘው ወርቁ ተናግሯል። በዚህም የተማረ ትውልድ ለሁለንተናዊ ብልጽግና በሚል መሪ ቃል ከዞን ጀምሮ ከ220 ትምህርት ቤቶች በላይ የንቅናቄ መድረክ መካሄዱን ኃላፊው ገልጿል።
ለትምህርት ቅድሚያ መስጠት ትኩረት በመስጠት የንቅናቄው መድረክ የቀጠለበት ሁኔታ ነው ያለው። አያይዞም ደግሞ ታች የንቅናቄው መድረክ ዋና የሚመለከተው ትምህርት ቤት ደረጃ ያለው የተማሪ ወላጅን፣ የተማሪ ቤተሰብን፣ ተማሪን ነው መመልከት ያለበትና በአብዛኛው ትምህርት ቤቶች እስካሁን ድረስ ወደ 220 ድረስ ደርሰናል። የንቅናቄው መድረክ በ220 ትምህርት ቤቶች ላይ በእያንዳንዱ ትምህርት ቤት በትምህርት ቤት ግቢ ውስጥ በመማሪያ ክፍል ውስጥ የተማሪ ወላጅ እናት አባት ሳይቀር የንቅናቄው መድረክ የተካሄደ ነው ያለው።
በ2017 የክፍል እጥረት እንዳይገጥም 16 ደረጃውን የጠበቀ ህንፃ እንዲሁም 155 ክፍሎች በ1.6 ሚሊዮን ብር በላይ በጀት መጠገኑን አቶ አገኘሁ ተናግሯል። እድሜያቸው ለትምህርት የደረሰው አንድም ከትምህርት ገበታ ውጪ እንዳይሆን እየተሰራ ሲሆን በዚህም ከ219 ሺህ በላይ ተማሪዎችን ለመቀበል ዝግጅት መደረጉን ኃላፊው አብራርቷል።
ተማሪዎች በምንም አይነት እድሜው ለትምህርት የደረሰ ትውልድ ከትምህርት ገበታ ውጭ መሆን የለበትም። ይሄ በዓለም አቀፍ በ World Bank የድህነት መቀነስ የማይምነትን መቀነስ ስራ ላይ በትኩረት የሚሰራ ስለሆነ ከቅድመ አንደኛ ክፍል እስከ 12ኛ ክፍል ወደ 219,461 ተማሪዎች በዘንድሮ ዓመት እንቀበላለን ብለን እቅድ ይዘናል።
በበጀት ዓመቱ ከመሃይምነት ነጻ የሆነ ትውልድን ለመፍጠር 11,973 ጎልማሶችን ማንበብና መጻፍ እንዲችሉ እንደሚሰራ አቶ አገኘው ተናግረው ትምህርት ቤቶችን ለመማር ማስተማር ስራ ምቹ ማድረግ የተማረና በእውቀት የበለጸገ ትውልድን ለመፍጠር እንደሚያግዝም አስረድተዋል።
ይህን ሁሉ ትምህርት ቤት ገንብተን፣ ትምህርት ቤት አሻሽለን፣ ግቢ አሳምረን፣ ጠግነን፣ ገቢ ሰብስበን ነገር ግን የማለፍ ምጣኔያችን በጣም ዝቅተኛ ከሆነ በደንብ እሱ ላይ መስራት ይጠበቃል ማለት ነው።
ተማሪዎች ትምህርት ቤታቸውን እንዲወዱ በትምህርት ክፍለ ጊዜ መጨረሻ ስፖርት ትምህርት እንዲካተት መደረጉን ኃላፊው ጠቅሰው የ2017 የትምህርት ዘመን መስከረም 7 የሚጀምር በመሆኑ ከነሐሴ 20 2016 ዓ.ም ጀምሮ ምዝገባ የሚካሄድ በመሆኑ ሁሉም ወላጅና የሚመለከታቸው ባለድርሻ አካላት ትኩረት ሰጥቶ ሊሰሩ እንደሚገባ ጥሪውን አስተላልፏል። ካነጋገርናቸው ትምህርት ቤቶች መካከል የአማን ከፍተኛ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አንድነት አለማየሁና የአማን የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ከድር አምዛ በሰጡት አስተያየት ትምህርት ቤቶችን ለመማር ማስተማር ምቹ እንዲሆን የሚጠበቅባቸውን ተግባር እያከናወኑ እንደሚገኙም ተናግሯል።
ተማሪዎችን አቀባበል ለማድረግ የቅድመ ሁኔታዎችን እያመቻቸን ነው። አሁን ዝግጁ አድርገናል። ተማሪዎች መውጫ መግቢያም ደህንነታቸውን ለማስጠበቅ አጥሮችንም ሁሉ በሙሉ የማሳጠር ስራ ሰርተናል። እንዲሁም ደግሞ ግቢውን አሁን የማስመንጠር እያስመጠርን ነው የምንገኘው።
ቀደም ሲል በትምህርት ለትውልድ የተጀመሩ ተግባራቶች ነበሩ። Already እነሱን አስቀጥለን ከህዝብ ጋር፣ ከማህበረሰቡ ጋር፣ ወጣቶች፣ ባለሀብቶች ጋር ተወያይተን already አሁን ላይ የሚታደሱትን እያደስን፣ የሚቀቡትን እየቀባን፣ ምቹ ሁኔታዎችን እያመቻቸን ነው ያለ ነው።
ትምህርት ቤቶችን ምቹ ማድረግ ተማሪዎች ደስተኛ ሆኖ የተሻለ ውጤት እንዲያስመዘግቡ የሚያገዛቸው በመሆኑ በትኩረት እየተሰራ እንደሚገኝም ገልጸዋል።
ትምህርት ቤቱን በቃ ደስተኛ ሆኖ ለመማር ዝግጁ፣ በቃ በዚህ ዓመት የተሻለ ነገር ሰራለሁ ብሎ፣ የተሻለ ውጤት አመጣለሁ ብሎ አስቦ እንዲገባ ሞራል motivation ይሰጠዋል። ይህ ከፍተኛ ጠቀሜታ አለው።
ምቹ ሁኔታ መፍጠር ማለት ፋይዳው የሚለካው ግንባታ መገንባት፣ ቀለም መቀባት፣ ማረስ፣ መቆፈር፣ ሌላም ሌላም የትኛውንም አይነት ስራ መለኪያው ውጤት ነው።